የጊኒዎርም በሽታ ስንል የጊኒዎርም በሽታ ሊያመጡ በሚችሉ ጥቃቅን ተዋሲያን የተበከለን ውሃ በመጠጣት ሰዎች ሊያዙ ይችላሉ። ሰዎች ብቻ ሳይሆኑ እንስሳትም ሊያዙ ይችላሉ። በዛ አማካኝነት ሊተላለፍ የሚችል በሽታ ነው። ይህም በሽታ እንግዲህ በሽታውን አምጪ በሆኑ ተዋሲያን የተበከለን ውሃ የጠጣ ሰው በአንድ ዓመት ጊዜ ውስጥ እንግዲህ በሰውነት ውስጥ እስከ 1 ሜትር ሊረዝም የሚችል ትል ሊያድግ ይችላል ማለት ነው በሰውነት ውስጥ። ከዛም በተጨማሪ ይሄ ያደገው ትል ከአንድ ዓመት በኋላ ለመውጣት በሚያደርገው ከሰውነት ውስጥ ለመውጣት በሚያደርገው ሂደት ውስጥ ቁስልን በመፍጠር ሰዎችን ከተለያዩ ነገሮች የተለያዩ ክንዋኔዎችን እንዳያደርጉ ያግዳቸዋል ማለት ነው። እንግዲህ አሁን በዋናነት እንግዲህ አሁን በጊኒዎርም በአሁኑ ሰዓት የሚታወቁት ጋምቤላ ውስጥ ጎግ ወረዳና አቦቦ ወረዳ ናቸው። እዚህ አካባቢ ነው እንግዲህ እስካሁን ስርጭቱ ምንም እንኳ ለምሳሌ ከአምናው የቀነሰ ቢሆንም ስርጭቱ እስካሁን እንዳለ ነው የሚታወቀው። እንግዲህ እዛ አካባቢ ያለው እንግዲህ በዋናነት የንጹህ ውሃ መጠጥ አቅርቦት ነው የሚነሳው። እንግዲህ ሰው ንጹህ ውሃ ጠጣ ማለት በሽታው አይያዝም ማለት ነው። የንጹህ ውሃ መጠጥ አቅርቦትን ስናይ እንግዲህ እነኛ አካባቢዎች አሁን በሽታው ስርጭት ያለባቸው አካባቢዎች አንዳንድ መንደሮች ላይ የንጹህ ውሃ መጠጥ አቅርቦት የሌለባቸው መንደሮች አሉ። ሌላው ደግሞ በሌላ በኩል ደግሞ እንዲሁ እነኚህ ንጹህ የመጠጥ ውሃ አቅርቦት የሚሰጡ ውሃዎች ይበላሻሉ። እነሱን ደግሞ ቶሎ ጠግኖ ወደ አገልግሎት ለማዋል እንዲህ እንዲህ አይነት ችግሮች አሉ። በዚህ ወቅት እንግዲህ ሰዎች ንጹህ መጠጥ ውሃ የማያገኙበት እድል ይፈጠራል ማለት ነው። ያም ነው እንግዲህ በሽታውን እንዲቀጥል እያደረገ ያለው። እነኛ አካባቢዎች የንጹህ መጠጥ ውሃ አቅርቦት አለ ብለናል። በሽታውን ስርጭት ለመግታት እንዲያስችል የምንሰራቸው ስራዎች አሉ። ለምሳሌ ኩሬዎች ይለያሉ። የበሽታው ስርጭት አለባቸው ተብሎ የሚታሰቡ አካባቢዎች ኩሬዎች ይለያሉ። እነኛ ኩሬዎች በየወሩ በአቤት ኬሚካል የሚባል አለ፣ በዛ እንዲታከሙ ይደረጋል ማለት ነው፣ በሽታው ወደ ሰው እንዳይተላለፍ። ሌላኛው ደግሞ ማጣሪያዎችን ማሰራጨት፣ ሰዎች ማጣሪያ እንዲጠቀሙ እንዲህ እንዲህ አይነት ስራዎች እነኝን ስራዎች መስጠት ሰዎች ማጣሪያ እንዲጠቀሙ ይደረጋል። እያጠለሉ ለዛ ተብሎ የሚዘጋጅ ማጣሪያዎች አሉ፣ በዛ ይጠቀማሉ። ሌላኛው እንግዲህ የንጹህ መጠጥ ውሃ ችግርን ለመቅረፍ ብዙ ጊዜ የሚሞካከሩ ስራዎች አሉ። አንዳንድ ተቋማትን ወደዛ የማምጣት ያው በተወሰነ መልኩ ሙከራዎች አሉ። በእርግጥ ጥሩ ውጤት እያመጡ ባይሆንም እየተሞካከሩ አሉ። ጥገናዎችን አንዳንድ ተቋማት እንዲጠግኗቸው የማድረግ ስራ እንዲህ እንዲህ አይነት ስራዎች እየተሰሩ ነው ያሉት። በዚህ በዚህ እንግዲህ ሰዎች እንዳይያዙ ለመከላከል ጥረት እየተደረገ ነው ያለው። በዚህ በሽታ እንግዲህ እንስሳትም እየተጠቁ ነው ያሉት። ለምሳሌ የቤት እንስሳት ብንወስድ ውሻዎች ይጠቃሉ፣ ድመቶች ይጠቃሉ። ዱር እንስሳት ጋር ስንሄድ ደግሞ ዝንጀሮች እየተጠቁ ናቸው ያሉት። እንግዲህ ይህ ማለት እንግዲህ ምንድን ነው? የበሽታውን ስርጭት በቀላሉ ለማጥፋት ከባድ እያደረገው መጥቷል ማለት ነው። በተለይ የዱር እንስሳት መጠቃታቸው በበሽታው መጠቃታቸው ከባድ አድርጎታል ማለት ነው። እንግዲህ በቀጣይ እንደው በደንብ ብንይዘው ደስ ይለኛል። ሊሰራ የሚገባው አሁን Guinea worm ስንል ጤና ሚኒስቴር ወይም የኢትዮጵያ ጤና ኢንስቲትዩት ወይም የጋምቤላ ጤና ቢሮ ብቻውን የሚያጠፋው አይደለም። የብዙ ተቋማት ጥምረትን ይፈልጋል። ለምሳሌ ስለ ውሃ ስናስብ የውሃ ሚኒስቴር ያስፈልጋል ማለት ነው። ወይም የክልል ውሃ ቢሮ የራሱ ድርሻ አለው። የዱር እንስሳትን ስናስብ በተመሳሳይ የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን የራሱ ድርሻ አለው ማለት ነው። ወደ ቤት እንስሳም ስንመጣ ግብርና የራሱ ድርሻ አለው። እነኝን ሁሉ በአንድ ላይ ማምጣት ያስፈልጋል ማለት ነው። ሙከራዎች አሉ በእርግጥ ግን ብዙ የሚጠበቁ ስራዎች አሉ። እነሱን በደንብ ይዞ ሁሉም የየድርሻውን መስራት አለበት ብዬ ነው የማስበው። ሁሉም የየድርሻውን ከሰራ ጤናም የራሱን ይሰራል፣ ውሃ የራሱን ይሰራል፣ በተመሳሳይ ግብርናም የራሱን ይሰራል። ያ ወደ ውጤት ያመጣል ብዬ አስባለሁ። እነኚህ ተቋማት በደንብ መያዝ አለባቸው ብዬ አስባለሁ። ይሄንን ለምሳሌ አንድ ሰው ነጭ ትል የወጣበት ሰው ሲያይ መጠቆም መቻል አለበት።
ለምሳሌ ነጭ ትል እየወጣ ያየ ሰው ሊጠቁም ያስፈልጋል ማለት ነው። ሌላኛው ደግሞ የሆነ የሰውነት አካሉ ላይ ሊሆን ይችላል ነጭ ትል ወይም ደግሞ እብጠት፣ ውሃ የቋጠረ እብጠት ሲያይ እነኛ ሰዎች ሪፖርት ማድረግ አለባቸው ማለት ነው። ለማን ያደርጋሉ? 835 አሁን ነፃ የስልክ መስመር አለን። ለእነኚህ ስልክ መስመር ደውሎ ማሳወቅ ወይም አቅራቢያቸው በሚገኝ ጤና ተቋም ማሳወቅ ይገባል ማለት ነው። ከዚህ በተጨማሪም እነኚህ ሰዎች እንዲህ አይነት ጥቆማን ለማበረታታት እንዲያስችል ሽልማትም አለው። ለምሳሌ አንድ ሰው የጊኒወርም በሽታ ያለበትን ሰው ጠቆመ ማለት ያ ሰው 10,000 ብር ተሸላሚ ይሆናል ማለት ነው። ይሄም ለምንድን ነው የመጣው? ሰዎች ምልክት ያለባቸውን ሰዎች ሁሉ ለጤና ተቋማት ሪፖርት እንዲያደርጉ፣ እንዲጠቁሙ እንዲያበረታታ ታሳቢ በማድረግ እንዲህ አይነት ሽልማቶችም ይሰጣሉ ማለት ነው። እንግዲህ አሁን ጊኒወርም ስንል በጊኒወርም የተያዘ ሰው ምንድን ነው የሚሆነው? የሆነ ጤና ተቋም ወይም አሁን ጋምቤላ አቦቦና ጎግ ብንመጣ የራሱ ማቆያ አላቸው የተዘጋጀላቸው ሰዎች ቁስላቸው እየታከመ በየቀኑ ንጽህናው እየተጠበቀ እየታከመ ትሉ እንዲወጣ እየተደረገ የሚቆዩበት ሁኔታ አለ። ሌላው ደግሞ በዛ በጊኒወርም ትል ምክንያት የመጣው ቁስል ሌላ አደጋም እንዳያስከትል ቁስሉን በጥሩ ሁኔታ የማከም ስራ ይሰራል ማለት ነው። በእንዲህ አይነት ሁኔታ ሰዎች ይታከማሉ። ምንም እንኳ እንግዲህ ዛሬ አምስት ሀገሮች ቢቀሩም ከአምስቱ አንዷም ሀገር የኛ ብትሆን የመጨረሻ ሀገር እንሆናለን ብዬ አላስብም። እኔ እንደኔ በዚህ በአጭር ጊዜ ውስጥ ሀገሪቷ በሽታውን አጥፍታ ነጻ ትሆናለች ብዬ ነው የማስበው። ለዛም ነው እየሰራን ያለ ነው። እንደ አጠቃላይ ግን ከጉዳት አንጻር ስናየው ቅድምም ለማንሳት ሞክሬያለሁ፣ ከኢኮኖሚ አንጻር የራሱ ተጽዕኖ አለው። ቅድም እንዳነሳሁልህ ነው እንግዲህ ትምህርት ቤት ቀሩ ማለት ተማሪዎች የሚቀጥለው ዓመት እንደገና ሊማሩ ይችላሉ ማለት ነው፣ ወይ በዛም ሊቀሩ ይችላሉ፣ አናቅም። ገበሬዎች የዛሬ የምርት ጊዜን አሳለፉ ማለት የሚቀጥለው ዓመት ይራባሉ ማለት ነው አደለ? እንዲህ እንዲህ አይነት ተጽዕኖዎች አሉ። ህመሙም በተመሳሳይ። ሌላው ደግሞ በሽታው በሰፋ ቁጥር ደግሞ ለዛ የምናወጣው ኢንቨስትመንትም ሌላው እንትን ነው፣ ሌሎች ብዙ ስራዎች እንዳንሰራ የሚያደርገን ነው የሚሆነው እና እንዲህ እንዲህ አይነት ጉዳቶች አሉ። እንደ አጠቃላይ ግን ከ image አንጻር አሁንም ስናየው አምስት ሆነን መቅረታችን ከአምስቱ እኛም መኖራችን ያስቆጫል። እዛ ውስጥ እዛ ተርታ ውስጥ መኖሩ በራሱ የሚያስቆጭ ነው፣ የሚያስቆጭ ሁኔታ ላይ ነው ያለ ነው። ቁጭት ደግሞ ምን ማምጣት አለበት? ጠንክሮ የመስራትን። አሁን ቅድም ብዙ ጊዜ አሁን ጤና ብቻውን እንትን እያለ ነው እየተቸገረ ያለው አይደል? እነኛ ሁሉ ተቋማት በደንብ መጥተው መስራት አለባቸው። ቁጭት ተነስተው ይህን በሽታ በቀጣይ 5 ዓመት ማጥፋት አለብን ብዬ አስባለሁ።